እንዴት ናችሁ? ሰላም ቅዱሳን እንዴት ናችሁ? ያው ሰላም ሰው ነኝ። ተመልሰን ተገናኝተናል። በምዕራፍ 1 ላይ ያሉትን ጥያቄዎች እናንተ የጠየቃችሁትን ዛሬ መመለስ አልችልም። ምክንያቱም ቪዲዮ record ለመደረግ ቀደም ማለት ስለነበረበት የምዕራፍ 1ን በምዕራፍ 3 ላይ ነው ማለት ነው የምንመልሰው። የተቀራረበ ጊዜ ስለሚቀዳ ነው ቪዲዮ፣ ለሱ ይቅርታ እንጠይቃለን። አሁን የባለፉትን 7 ጥያቄዎች መልስ እንመልስና ከዛም በኋላ ወደ ምዕራፍ 2 እንገባለን። ምዕራፍ 1 ከሁሉም ከ28ቱም የሚለየው ነገር መንፈስ ቅዱስ በዛ ስፍራ አልነበረም። ልክ ምዕራፍ 2 ላይ በበዓለ 50 ቀን በሆነ ጊዜ መንፈስ ቅዱስ እንደመጣ ይናገራል። ከዛም በኋላ ሐዋርያት ብቻቸውን በጸሎት ይተጉ እንደነበር እናያለን። እዛ ውስጥ የምናያቸው አንዳንድ ነጥቦች ሊኖሩ ስለሚችሉ በፍጥነት መጀመሪያ ላንብበው፣ ከዛን በኋላ ሌላ ነገር ካለ አብረን የምናየው ይሆናል ማለት ነው። ቁጥር 1 እና ቁጥር 2 ላይ ያው እንደሚናገረው ለቴዎፍሎስ እንደጻፈ ነው። ቴዎፍሎስ የጻፈለት ቴዎፍሎስ ማን እንደሆነ አይተናል በባለፈው መግቢያ ላይ። ቴዎፍሎስ ማለት አንድ ሰው ነው፣ ግን ነገሮችን በሰው እጅ በመጠቀም አባዝቶ መስጠት የሰው ኃይልና ገንዘብ ያለው ሰው ነው። ለብዙ ቦታዎች መበተን የሚችል ሰው ስለነበር ለዛም ነው ሉቃስ ይህንን መልእክት የጻፈለት። ያው አስቀድሜ እንደጻፍኩልህ ያለው ሉቃስ ወንጌልን ነው። እዚህ ጋር አንድ የምናየው ነገር ምንድነው? ከቁጥር 3 ላይ 40 ቀን በምድር ላይ እንደተመላለሰ እናያለን። ይህ ነገር እዚህ ጋር አንድ ምን ማየት ያለብን ነገር አለ። ኢየሱስ ክርስቶስ አካል ነው ማለት ጥላ የጥላው አካል ነው። በብሉይ ኪዳን የተጻፈለት ነገር ሁሉ አካል ሆኖ የመጣ ነውና በዚህ ሰዓት 40 ቀን በምድር ላይ መቆየቱና ከጥቂት ቀን በኋላም መንፈስ ቅዱስን ትቀበላላችሁ ብለዋል። ለዚህ 40 ቀንና የጥቂት ቀን፣ ጥቂት ቀን actually የሚለው በባለ 50 ቀንም ስለሆነ መንፈስ ቅዱስ የመጣው 50ኛው ቀን ማለት ነው። በ50 ቀን ውስጥ ነው መንፈስ ቅዱስ የወረደው። ይህ ደግሞ ከብሉይ ኪዳን በዓላት ጋር ቀጥተኛ ግንኙነት አለው። ይህ ምንድነው? የመወዝወዝ በዓል በተደረገበት በባለ 7 ጊዜ 7 ተቆጥሮ 49 በማግስቱ የሚከበር በዓል አለ። በዓለ 50 ይባላል። ለዚህም ነው በምዕራፍ 2 ላይ ሲሰብኩ ብዙ ሰዎች መጥተው በልሳን ሲናገሩ የሰሟቸው ምናምን ከብዙ ሀገራት ለበዓሉ የተሰበሰቡ ሰዎች ስለነበሩ ነው። Maybe ከ15 የሚበልጡ ሀገራት ማለት ነው። ለዚህ 40 ቀንና ጥቂት ቀናት የሚለው 10 ቀን ከብሉይ ኪዳን ጋር ቀጥተኛ ግንኙነት እንዳለው የምናይበት ይሆናል ማለት ነው። ባለፈው የጠየኩት ጥያቄ እዚህ ጋር ይመጣል። ምንድነው ጥያቄው? ከኢየሩሳሌም እንዳይወጡ አዘዛቸው ይላል። ቁጥር 8 ላይ ደግሞ እንዲወጡ እንዳዘዛቸው የጊዜ ልዩነት ነው። መንፈስ ቅዱስ እስከሚመጣ ድረስ በኢየሩሳሌም ቆዩ። መንፈስ ቅዱስ ከመጣ በኋላ ግን መንፈስ ቅዱስ ለኢየሩሳሌም ብቻ አይደለም የተሰጠው። ለዚህ እስከ ምድር ዳርቻ ሙሉ ምስክሮቼ ትሆናላችሁ የሚለው ቃል ይፈጸማል ማለት ነው። ቁጥር 4 እስከ 5 ላይ ደግሞ ምን ይላል? አብ የሰጠው የተስፋ ቃል ይላል። አብ የሰጠው የተስፋ ቃል ምንድነው? መንፈስ ቅዱስ ነው። ያው አብ የሰጠው የተስፋ ቃል መንፈስ ቅዱስ ነው። ያንን የምናውቀው እዚህ ቁጥር 5 ላይ ምን ከጥቂት ቀንም በኋላ መንፈስ ቅዱስ ትጠመቃላችሁ ብሎ ስለዛ ሲያብራራ እናያለን። አንድ ነገር እዚህ ጋር ላስታውሳችሁ እፈልጋለሁ። ብዙ ጊዜ ክርስቲያኖች የሚሳሳቱ አንድ ጥቅስ አለ። ምንድነው እሱ? ኢየሱስ ክርስቶስ ምን እንደሚያደርግ ነው የሚናገረው። በመንፈስ ቅዱስ በእሳትም ያጠምቃችኋል ይላል ማቴዎስ ላይና ብዙ ሰዎች በመንፈስ ቅዱስ እሳት ያጠምቀናል እና በመንፈስ ቅዱስ እሳት አጥምቀኝ ብቻ የመንፈስ ቅዱስ እሳትና ምናምን የሚባሉ ተርሞች አሉ። ይህ ነገር fault ነው ማለት አማርኛ ስናነበው በመንፈስ ቅዱስ እና በእሳት ወይም በመንፈስ ቅዱስ በእሳትም ነው እንጂ በመንፈስ ቅዱስ እሳት አይደለም። And ወይም እና የሚለው ቃል መሀል ያለና በጥንቃቄ ማንበብ አለብን። እዚህ ጋር ራሱ የሚናገረው ነገር ከጥቂት ቀንም በኋላ በመንፈስ ቅዱስ ትጠመቃላችሁ ነው። እነዚህ የሚጠመቁት ያመኑት ናቸው። በእሳት እዚህ ጋር በመንፈስ ቅዱስ እሳት ትጠመቃላችኋል። ስለ እሳት አላነሳም፣ ምክንያቱም እያወራ ያለው ስለ አማኞች ነው። በእሳት የሚያጠምቃቸው የማያምኑትን ነው። እዚህ ጋር ቁጥር 10 ላይ ደግሞ አንድ ነገር የሚለው ነገር አለ። ምንድነው የሚለው? እነሆ ነጫጭ ልብስ የለበሱ ሁለት ሰዎች በአጠገባቸው ቆሞ ደግሞ እናንተ የገሊላ ሰዎች ሆይ ብሎ ይናገራልና ሁለት ነጫጭ ልብስ የለበሱ ሰዎች ይላል። መጽሐፍ ቅዱስ ውስጥ ሁለት ነጫጭ ልብስ የለበሱ ሰዎች ነው የሚለው። አንድ ነገር ከዚህ ውስጥ መማር እንችላለን። አንደኛው ነገር ያው መላእክት እንደሆኑ ግልጥ ነው፣ የምናውቀው ነገር ነው። ሁለተኛው ነገር ደግሞ ብዙ ጊዜ መላእክት በሰው መልክ ነው የሚገለጡት። ነጫጭ ልብስ ሊለብሱ ይችላሉ፣ ግን ሲገለጡ የሚገለጡት በሰው መልክ ነው። ብዙ ጊዜ እንደምናስበው ክንፍ ኖሯቸው እንዲያረጉ ብቻ I don't know something እንደዛ አይገለጡ። ማለት ሁሉም ሰው እንደዛ በኃይላቸው ቢገለጡ ሁሉም ሰው ይደነግጣል። እንግዲህ ብዙ ሰውም ሊሞት ይችላል። ግን ለሰው በሚገለጡበት ጊዜ የሰው መልክ ይዘው እንደ ሰው ሆነው ነው መጥተው የሚያናግሩት ማለት ነው። እና እዚህ ጋርም የገሊላ ሰዎች ሆይ ብለው mention ያደርጋሉ። ግን እዚህ ጋር ከ500 በላይ ሰዎች እንዳሉ በዚህ ሰዓት ጳውሎስ ተናግሯል። እና 500 ሰዎቹ እንዳለ የገሊላ ሰዎች ናቸው ወይ? ማለት እንዴት መላእክቶቹ የገሊላ ሰዎች ሊል ቻለ? ምክንያቱም የገሊላ ሰዎች ያለበት ምክንያት እዛ ጋር የምናያቸው ሐዋርያት ወይም እንደ ዋና የሚታዩት የገሊላ ሰዎች ስለሆነ ነው። Consider አድርጎ እነሱን እያወራ ስለሆነ ነው የገሊላ ሰዎች ሆይ ብሎ እያወራ ያለው፣ ወይም ፊት ለፊት ያሉት በመሪው ስለሚጠራ ማለት ነው። በቁጥር 12 ላይ እንደምናየው ሌላኛው ጥያቄ ሰንበት መንገድ ማለት ምን ያህል ነው የሚለው ነው። 3000 ጫማ ወይም 800 ሜትር ያህል ነው። Almost ወደ ኪሎ ሜትር የሚደርስ ያህል መንገድ ነው የሰንበት መንገድ የሚባለው። ሌላኛው ነገር ደብረ ዘይት የምትገኘው በምስራቅ በኩል ነው፣ ከኢየሩሳሌም ማለት ነው። በምስራቅ በኩል ነው። ትንሽ ከከተማ ወጣ ያለች ቦታ ናት። መጨረሻ ላይ በጸሎት ይተጉ ነበር ብሎ 13 14 ላይ ይጠቅሳል። እዚህ ጋር አንድ ነገር የምናየው ነገር ምንድን ነው? ወደ ሰገነት ወጡ። ሰገነት እንደው highlight እንዲኖረን እና በዛ ሰዓት ያለው ኢሜጁ እንዲመጣልን ሰገነት ብዙ ጊዜ ሁሉም ቤቶች ላይ የሚሰራ ነገር ነው። ቤቶች ተከታታይ ይሰሩና room ክፍል ክፍል በክፍል በክፍል ይሰሩና ከላይ ያለውን ክፍል ሰፊ ያደርጉታል። አንደኛ ከስር ያለው structure ኡ ከላይ ያለውን ይይዘዋል። ብዙ ጊዜ ሰገነት ብዙ ሰዎች ስለሚወጡበት በጣም መያዝ ስላለበት፣ ሁለተኛ በጣም ብርሃን የሚገባበት ክፍል ነው። ሞቃትም እንደመሆኗ መጠን ደግሞ ብዙ ጊዜ ክፍት ይደረጋል እና ሰገነት ለእንደዚህ አይነት area ዎች የሚፈለግ ነው። ብዙ ጊዜ ጴጥሮስ ወደ ሰገነት ወጣ፣ እንደዚህ ወደ ሰገነት የሚለው ቃል እናያለን። ስለዚህ ታች ground ላይ ቢሆኑ አንድ ላይ ለመሰብሰብ አይመችም። ለዚህ ለመሰብሰብ ወደ ላይ መውጣቱ ይመቻል ማለት ነው። ሌላኛው እዚህ ጋር የምናየው ነገር ለጸሎት ይተጉ ነበር ይላል። ከዛ በፊት አንድ ነገር ማየት የምፈልገው ነገር ቁጥር 14 ላይ እነዚህም ሁሉ ከሴቶችና ከኢየሱስ እናት ከማርያም ከወንድሞቹም ጋር ይላል። የኢየሱስ ወንድሞች እዚህ ጋር እናያቸዋለን ለመጀመሪያ ጊዜ ማለት ነው። እስከዚች ቀን ድረስ ግን የኢየሱስ ወንድሞች የስጋ ወንድሞች የኢየሱስ የስጋ ወንድሞች የማርያም ልጆች በኢየሱስ አያምኑበትም ነበር። ያመኑት ከትንሳኤው በኋላ ኢየሱስን በማየታቸው ነው። ምክንያቱም አሁን ዮሐንስ 7:5 ላይ አውጥቼ ከማየው በኢየሱስ አያምኑበትም ነበር ይላል። ቀጥታ አያምኑበትም ነበር ይላል። አንደኛ ቆሮንቶስ 15:7 ላይ ማየት እንችላለን። ሌላኛው ጥያቄ እንዴት ጸለዩ የሚለው ነው። እንዴት ሊጸልዩ ቻሉ የሚለው ነው። ምክንያቱም ኢየሱስ ሊሞት ሲል ተናግሬያለሁ በጥያቄው ላይ፣ ሊሰቀል ሲል ጸልዩ ጸልዩ ይል ነበር እየመጣ ማለት ነው። ከዛም ከአንድ ሰዓትም በኋላ ተመልሶ መጣ፣ ተኝቶ አሉ። እሺ ብሎ ነቅተው ደግሞ ተመልሰው ኢየሱስ ሊጸልይ ትንሽ ጠጋ ብሎ ሲመለስ ተኝቶ አሉ ተመልሰው። አሁን እዚህ ጋር ማንም አላዛቸውም እንዲጸልዩ፣ ግን ሲጸልዩ እናገኛቸዋለን። እዚህ ጋር ምን ታይቷቸው ነው እነዚህ እየጸለዩ ያሉት? እንዴት መንፈስ ቅዱስ አልወረደም? ኢየሱስ አብሯቸው አልነበረም? እንዴት ሊጸልዩ ቻሉ የሚለው ነገር ነው። እዚህ ጋር አንድ ነገር የምናየው ነገር አለ። Actually በዚህ ነገር ላይ ትልቅ doctrine ተመስርቷል። መንፈስ ቅዱስ የወረደው ቆይቶ ነው ማለት ኢየሱስ ልክ ወደ ሰማይ ሲወጣ መንፈስ ቅዱስን ወርዷል ይላሉ። ማለት ኡፍ አለባቸው ይላል ዮሐንስ ወንጌል ላይ እንደምናየው ማለት ነው። ግን ያ መንፈስ ቅዱስ መውረድ እንደዛ አይደለም። መንፈስ ቅዱስ መውረድ ማለት ኢዩኤል እንዳለው በስጋ ለባሽ ላይ ሁሉ መንፈሴን አፈሳለሁ ያለው ነው። እንደዛ ከሆነ ከጥቂት ቀናትም በኋላ መንፈስ ቅዱስን ትቀበላላችሁ ኢየሱስ ባላለ ነበር። እዛ ጋር ተቀብለውት ቢሆን ግን እነዚህ የተቀበሉት መች ነው? በምዕራፍ 2 ላይ ነው።
ለዚህ እዛ ጋር የተፈጠረው ነገር የሆነ ህይወት ሙሉ ሳይሆን፣ ይሄ መንፈስ ቅዱስ አሁን እንደወረደው ሙሉ ሳይሆን የሆነን ህይወት የሆነ ቅምሻ የሚያክለውን ነገር እዛ ጋር የግድ ሰጥቷቸው ነበር። ምክንያት አንደኛ ኢየሱስ ያለ ምክንያት ኡፍ አይልም። ሁለተኛ ኡፍ ማለት ህይወት መስጠት ነው። ህይወት ደግሞ መንፈስ ቅዱስ ነው። መንፈስ ቅዱስ ራሱ የእግዚአብሔር ህይወት እንደሆነ ተናግሯል። ኢየሱስ ደግሞ እነዚህ ሰዎች ጥሏቸው ሊሄድ ነው። መንፈስ ቅዱስ ገና አልመጣም። ለዚህ ለማን ነው ጥሏቸው የሚሄዱት? እነዚህ ሰዎች እኮ ምንድነው ኢሳያስ ላይ የሚለው? እኛ እንደ በጎች ተቅበዝብዘን ጠፋን ነው የሚለው። የሆነ የሚይዛቸው እረኛ ከሌለ ተቅበዝብዞ መጥፋት ነው ያለ የሚችሉት ችሎታቸው። ለዚህ የሆነ guide የሚያደርጋቸው ነገር ያስፈልጋቸው ነበረ። ያ guidance ማለት በኢየሩሳሌም እንዲቆዩ የሚያደርግ እንጂ ሙሉ መገለጥ አልነበረም። ግን እስከዛ ድረስ የሰጣቸው ነበረ። ማለት አፈሳለሁ ሳይሆን በላይ እንደሚለው ዳዊት እንደዛ ሆኖ ነበር። ለዛም ነው ሲጸልዩ የነበሩት እነዚህ ሰዎች። ሌላኛው ጥያቄ 120 የሚሆኑ ናቸው። በቆሮንቶስ ላይ ደግሞ በአንደኛ ቆሮንቶስ 15 ላይ እንደምናየው ደግሞ 15:6 ላይ ከ500 በላይ ሰዎች ታያቸው ነው የሚለው እና 120 የሚለው ወንዶችን ነው። 500 የሚለው ጀነራል ሰዎችን ነው። እዚህ ጋር በጥንቃቄ እናንብብ። በዛ ምዕራፍ ጴጥሮስ 120 በሚያህል በሰዎች ማህበር አብረው በሚኖሩ በወንድሞች መካከል ተነስቶ ነው የሚለው። 120 ወንድሞች መሆኑን እዚህ ጋር ተናግሯል። በወንድሞች መካከል ተነስቶ ነው የሚለው እንጂ ሴቶቹም እዚህ ጋር የተቆጠሩ አይመስለኝም። 120 ሲል ወንዶቹን ብቻ ይመስለኛል። 500 ያህሎቹ እንግዲህ ያው ጀነራል ሙሉ ሲቆጠሩ 500 ያህል ይሆናሉ። እዚህ ጋር የነበሩት ግን ወንድሞች 120 ነበሩ። እዚህ ጋር ጴጥሮስ የተናገራቸው ጥቅሶች አንደኛ እንደምናየው በመዝሙር 69 25 109 8 ያሉትን ነው። እዚህ ጋር ጴጥሮስ የተናገረው ይሁዳ መሬት እንደገዛ ይናገራል። እዚህ ጋር ያው ይሁዳ መሬት አልገዛም፣ ግን በተዘዋዋሪ መሬት ገዝቷል። ማቴዎስ 27 ላይ ይናገራል። ያው በሱ ስም ስለሆነ የተገዛው የደም መሬት ብለው ምናምን ብለው ስለገዙ ብቻ ይሁዳ ቀጥታ ባይገዛም ይሁዳ ገዝቷል። እና አሟሟቱ እንዴት ነው የሚለው ነገር ነው ቀጣዩ ጥያቄ። የይሁዳ አሟሟት እዚህ ጋር ያለውና እዛ ጋር ያለው የሚጻረሩ ይመስላሉ። ግን እዚህ ጋር እንዴት እንደሞተ ሳይሆን እንዴት ሞቶ እንደተገኘ ነው የሚናገረው። አስተውሉ። አንጀቱ ተዘረገፈ፣ በኢየሩሳሌም ለሚኖሩ ሁሉ የታወቀ ሆነ፣ ታወቀ ይላል። ታወቀ ይላል። ለዚህ ይሄ ነገር ታወቀ፣ ልክ አሟሟቱ ታወቀ። እዚህ ጋር ምንድነው ትክክለኛው ነገር? እዛ ስዕሉን ለመሳል እንዲመቸን ኢየሱስ ከመሞቱ በፊት ኢየሱስ በተያዘበት ጊዜ ነው ይሁዳ ራሱን የሰቀለው። ኢየሱስ ከመሞቱ በፊት ይሁዳ ሞቶ ነበር፣ ራሱን ሰቅሎ ነበር። ለዚህ ይሁዳ ራሱን በሚሰቅልበት ሰዓት ላይ ኢየሱስ ገና ተይዞ ነበር። ልክ ኢየሱስ ተሰቀለ። ኢየሱስ ሲሰቀል አንድ incident እዛ ጋር ተፈጥሯል። አንድ ነገር፣ አንድ የተከሰተ ነገር ነበር። እሱም የመሬት መንቀጥቀጥ ነበር። ያ መሬት መንቀጥቀጥ መጋረጃውን ከላይ እስከ ታች፣ ከታች እስከ ላይ አይደለም ቀደደው። ማለት በጣም ምን ያህል መናወጥ እንደሆነ ማየት እንችላለን። በጣም ግራ የሚያጋባ የምድር መናወጥ ነበረ በዛ ሰዓት የነበረው እና ይህ ሰው ተሰቅሎ ነው። አስቡት፣ መሬት መንቀጥቀጥ ሆኗል። መሬት መንቀጥቀጥ የሆነው የተሰቀለበት area ላይ ነው ብቻ እንዳትሉ፣ በኢየሩሳሌም ቤተ መቅደሱ ጋር ድረስ በጣም የተራራቁ ናቸው። ኢየሱስ የተሰቀለበት ጉልጎታ እና ቤተ መቅደሱ እንዳለ ነው የተንቀጠቀጠው ማለት ነው። በዛ ሰዓት ይሁዳ ተሰቅሎ ነበር፣ ራሱን በዛፍ ላይ አንጠልጥሎ ነበር። አንድ ሰው ሲሞት ምን ያህል እንደሚከብድ አስቡ። የመጀመሪያው ነገር። ሁለተኛው ነገር ያ አንድ ሰው ሲሞት ሆዱ ይነፋል፣ የሆነ ብቻ ብዙ ነገሮቹ ይነፋፋል። ከዛም በኋላ አንገቱም ታንቆ ነበረ። ለዚህ immediately በዛ ሰዓት ላይ መሬት መንቀጥቀጡ ሲመጣ ክብደቱ አለ። ከዛም በኋላ ቀጥታ ይወድቃል። ይሁዳ ቀጥታ ከዛፉ ላይ ይወድቃል ማለት ነው። ወይም ገመዱ ይበጠሳል፣ ወይ የተሰቀለበት ቅርንጫፍ ይበጠሳል፣ አናውቅም። ከዛ ላይ ይወድቃል። ሲወድቅ እዚህ ጋር ምን ይላል? በግንባሩ ተደፍቶ ነው። አደፋፉ በግንባሩ ነው። ቀጥታ ሲወድቅ ማለት ነው። በግንባሩ ነው የተደፋው። በመካከሉም ተሰነጠቀ፣ አንጀቱም ሁሉ ተዘረገፈ ይላል። አንጀቱም ሁሉ የተዘረገፈ፣ አንድ ሰው ሲወድቅ ዝም ብሎ አንጀቱ አይዘረገፍም። አንድ ሰው አንጀቱ እንዲዘረገፍ መነፋት አለበት። ከዛም በኋላ ያው ይቀጥላል ማለት ነው የሚሆነው ነገር። ለዚህ እዚህ ጋር ያዩት እንደዚህ ነው። ይሄ በብሉይ ኪዳን በመዝሙር ላይ የተተነበየው ትንቢት ማለት ነው። መጀመሪያ ደግሞ የሆነው ተሰቅሎ ነው ማለት ነው። የሞተው ተሰቅሎ ነው። ሌላኛው ጥያቄ ማቲያስ ሐዋርያነት ይገባል? እዚህ ጋር እየፈረድን ሳይሆን actually መፍረድ ሳይሆን እዚህ ጋር መመርመር ነው እያደረግን ያለ ነው። ሁለተኛም ነገር የምንመረምረው ከሌላ resource ሳይሆን እዛው ከመጽሐፍ ቅዱስ ውስጥ ነው። ለምንድን ነው ማቲያስ ላይ ማለት እንደዚህ ያወራሁት ስል የመጀመሪያው ነገር ይሄንን ነገር የፈጠረብኝ ነገር ብዙ ጊዜ shadow አለን፣ ከጀርባ የሆነ ነገር አለን፣ ጥላ አለ እና መጽሐፍ ቅዱስ ውስጥ 12 ሐዋርያ ኢየሱስ የመረጠበት የራሱ ምክንያት አለው። ምክንያቱም 12 በብሉይ ኪዳን ዘመን 12 ነገድ ነው የመረጠው። ለዚህ ነው 12 የመረጠው። ሐዋርያ 12 ሐዋርያትን የመረጠው በብሉይ ኪዳን 12 ነገድ ስለነበሩ ነው። የነዛ ነገዶች ጥላ የሐዋርያት ጥላ ነበረ። በነሱ መሰረት ላይ ነበር፣ በ12ቱም ልጆች መሰረት ላይ ነበር ሌሎች ልጆች የተመሰረቱት ወይ የተወለዱት። ከዛ እኛም ደግሞ በእነሱ መሰረት ላይ ነው፣ እነሱ በመሰረቱ መሰረት ላይ ነው እየታነጽን የምንሄደው። ግን ጳውሎስ እዚህ ጋር መጥቶ እኛ መታነጻችን አይቀርም፣ የምንሰራው ደግሞ አንድ ቤት ነው መጽሐፉ እንደሚለው ማለት ነው። 13ኛ መኖሩ odd ያደርገዋል። ሐዋርያት ናቸው 12ቱም፣ ሁሉም ቢሆኑ ሐዋርያት ናቸው። ግን በጣም ግን ማሰብ ያለብን ነገር አንደኛ የማቲያስ ምርጫ ጊዜው ልክ አይደለም። ማለት ኢየሱስ ሲጀመር ከእስራኤል አትውጡ ያለበት ምክንያት፣ ከኢየሩሳሌም አትውጡ ያለበት ምክንያት ምንም ድርጊት ቢፈጽሙ በራሳቸው ስለሚፈጽሙ ምንም የመንፈስ ቅዱስ እርዳታ ስለማይኖር በዚህ ሰዓት ላይ እንትን መሆን የለበትም። ለዚህ መንፈስ ቅዱስ እስከሚመጣ የአብ ስጦታ እስከምትቀበሉ ድረስ አትውጡ ነው ያለው። ለዚህ እነዚህ በዚህ ሰዓት የሚወስዱት እርምጃ ልክ ነው ማለት አንችልም። ሁሌ ልክ ነው ማለት አንችልም። ለዛም ነው አሁን ለምሳሌ ማቲያስን አሁን ከምዕራፍ 2 በኋላ ቢመርጡት መንፈስ ቅዱስ ነበር፣ በመንፈስ ቅዱስ ምሪት ነው ልንል እንችላለን። ማቲያስ ግን የተመረጠው ምዕራፍ 1 ላይ ነው። አንደኛ ማቲያስ በዚህ ምርጫ ውስጥ ብቻ ነው የተካተተው። ከዚህ ውጭ ሌላ ቦታ ላይ የለም። ጳውሎስ ደግሞ ሙሉ ሐዋርያ ስራ ከግማሽ በላዩ የሚያወራው ስለ ጳውሎስ ነው እና ጳውሎስ ትልቅን ቦታ የሚይዝ ሰው ነው በዚህ በመንፈሳዊ ዓለም ላይ እና በአዲሲቷ ኢየሩሳሌም ላይ የበጉ ሐዋርያት በሚጻፉበት ላይ የማን ስም ነው የሚጻፈው? ማለት በበጉ ሐዋርያት ማለት ጳውሎስ የፍየል ሐዋርያ አይደለም፣ የበጉ ሐዋርያ ነው። ግን 12 ነው የሚጻፈው። የማቲያስ ስም ይጻፋል ወይስ የጳውሎስ ስም ይጻፋል? ሁለተኛው ነገር ጳውሎስ ራሱ ሲናገር በገላትያ 1:1 ላይ ከሰው ወይም በሰው ሐዋርያ ያልሆነ ብሎ ይናገራል። የሆነ ሊናገር የፈለገውን ነገር እንዳለ sense እናደርጋለን። ሌላኛው አመራረጣቸው ራሱ የሰው ምርጫ ነው። ምሳሌ 19 ላይ ባለው መሰረት እጣን የተጣጣሉት እጣው ላይ ጸለዩ። አንድ ነገር ማሰብ ያለብን እጣ ስንጥል የግድ መውጣቱ አይቀርም። ሁለተኛ ደግሞ የምንጸልየው ጸሎት ሁሉ ልክ ነው ማለት አይደለም። እነ ጴጥሮስ እንኳን ብዙ ጊዜ ሲጸልዩ ኢየሱስ ተቆጥቷቸዋል። እንዲህ አይደለም የምትጸልዩ፣ ስትጸልዩ እንደዚህ ብላችሁ ጸልዩ ምናምን ብሎ ኢየሱስ ብዙ ጊዜ ሲያስተምራቸው እናያለን። ለዚህ ማቲያስ ብቁ ነው ወይ ለማለት ትንሽ ይከብዳል። ምክንያቱም ሌላኛው ነገር ላኪው ራሱ ነው የሚመርጠው። ጳውሎስን ኢየሱስ የትም ቦታ ሌላ ቦታ አልተገለጠም። ማን ነው ኢየሱስ ተገልጦ ራሱ ነው ጳውሎስን ሐዋርያ ብሎ የጠራው። ማን እኔ ማን መላእክት አላከም፣ ራሱ ነው የመጣው። ማነ ስል የምታሳድደኝ ኢየሱስ ክርስቶስ ነኝ ብሎት የናዝሬቱ ኢየሱስ ክርስቶስ ነኝ ያለው ራሱ ኢየሱስ ነው። ለዚህ ጳውሎስን ለመምረጥ ራሱ ኢየሱስ ተገኝቷል። ለዚህ ላኪው ነው መላክ ያለበት። ለዚህም ነው ሐዋርያ ሥራ ምዕራፍ 14 ላይ ወይም 13 ላይ መለስ ብለን ስናይ በርናባስን እና ጳውሎስን መንፈስ ቅዱስ ለዩልኝ ብሎ ቀጥሎ ሐዋርያት በርናባስና ጳውሎስ ይላል። በርናባስን እንደ ሐዋርያት ቆርጦ፣ ምክንያቱም እዛ ጋር መንፈስ ቅዱስ ልኳቸዋል። መንፈስ ቅዱስ አምላክ ስለላካቸው እነዚህ ሰዎች ለዛ mission ሐዋርያት ተብሎ ተጠርቷል።
ለዚህ ሐዋርያን ለማባል ያ የሚልከው person ራሱ መገለጥ አለበት። አንድ ነገር እዚህ ጋር በጣም ልናይ የምንፈልገው፣ በጣም lead ያረኳችሁ ጳውሎስ ሐዋርያ ነው። ማቲያስ ግን እዛ ጋር በተባለው ነገር የተመረጠ ነው፣ ትክክለኛ ወደሚል lead ይመስላል። ግን አንድ ነገር እዚህ ጋር የምነግራችሁ አሁን የተጠቀምነው logic ነው። ልክ ነው፣ ጥቅስ ጠቅሰናል። ግን እዚህ ጋር መጽሐፍ ቅዱስ አምኖበታል። ሉቃስ ይህንን አምኖበት ጽፎታል። ለዚህ እንደታመነበት እኛም አምነን ማቲያስ 12ኛ ምስክር እንዲሆን እዛ ጋር ተመርጧል። አለቀ። ያ ምንም የምንከራከርበት ነገር የለም። እኛ 10 ጥቅስ አንድን ጥቅስ ለመሻር ከተጠቀመ ጥሩ አይደለም። እርስ በራስ ሌላ ችግር እየፈጠረ ነው። 10 ጥቅስ ከተጠቀምን አንድ ያላወቅነው ነገር ካለ ማወቅ ነው እንጂ የተጻፈን ነገር ለመሻር አይደለም። መንፈስ ቅዱስ ያስረዳቸዋል የቀረውን። አሁን ወደ ሌላኛው ጥያቄ ልዘዋወር። ሌላኛው ጥያቄ የይሁዳ ወደ ገዛ ስፍራ ሄደ የሚለው ነው። ይህም አንድ ትምህርት ላይ ምንድን ነው የሰማሁት፣ ባለፈውም ብየዋለው፣ ወደ ሲኦል ሄደ አይልም። KJV ላይ እንግዲህ በቃ ወደ ገዛ his own place ነው የሚለው። ወደ መንግስተ ሰማያትም ሄደ አይልም። ያው probably ወደዛ እንደማይሄድ ግልጥ ነው። እና ወደ ገዛ ስፍራው ሄደ ይላል። እንደውም ምንድነው የሰማሁት የሆነ ላይ በራእይ ነው ያየሁት አለ። በራእይ ነው በህልሜ እንደሆነ አላስታውስም። ብዙ እንደዚህ አይነት ማለት የሆነ በህልሜ መንግስተ ሰማያት ሄድኩ ምናምን የሚሉ ቀልዶች አይመቹኝም። ግን ምንድን ነው ያለው? በሲኦል ያሉትን ሰዎች አየሁ አለ። በመንግስተ ሰማያት ያሉትን ሰዎች አየሁ አለ። ከዛ አንድ ሰው ደግሞ ይሁዳን ነው actually ያለው። ይሁዳን ደግሞ መሀል ላይ አየሁት አለ። እንግዲህ ብዙ ጊዜ አንዳንዴ ህልምም ከየት እንደሚመጣ ምናምን መጠንቀቅ ጥሩ ነው። ቀጥታ ግን ይሄ እያለ ያለው ወደ ገዛ ስፍራ ወደሚገባው ስፍራ ማለት የተለየ ቦታን እየጠቀሰ ሳይሆን በቃ ለጥፋቱ ወደሚገባው ስፍራ ሄደ የሚለው ሌላ ትርጉሞች እንዳለ ብናይ ወደሚገባው ስፍራ ሄደ የሚለውን ነው እንጂ ልክ ነው። በዛ በይሁዳ ላይ የሚሰራው መንፈስ በመጨረሻው ዘመን በሚመጣው ሊሰራ ይችላል፣ አንድ መንፈስ ስለሆኑ ማለት ነው። ግን ዋና point እዚህ ጋር ምንድነው? ይሁዳ ራሱ ግን አይመጣም። ይሁዳ ራሱ አይመጣም። ሲጀመር ሰው ነው፣ ይሁዳ ሰው ነው፣ አንርሳ። እና ሞቷል። እና ሴጣን የሞተን ሰው የማስነሳት ስልጣን የለውም። ጥያቄዎቹን ጨርሰናቸዋል። እና አሁን የምናወራው next ላይ በምዕራፍ 2 ላይ ምን አይነት ጥያቄዎች ሊኖሩ ይችላሉ የሚለውን ነው። አሁን እንግዲህ እየሰራን ባለው ውስጥ ያው ቪዲዮቹ ተከታታይ ስለሚቀረጹ ይሄን አሁን እኔ በምጠይቀው ጥያቄ ላይ እኔ የምጠይቀውን ጥያቄ በክፍል 3 ላይ ስመልስ፣ ምዕራፍ 3ን በምናጠናበት በምዕራፍ 2ን በምናጠናበት ላይ ስመልስ የእናንተን ግን በምዕራፍ 3 ላይ የምመልስ ይሆናል ማለት ነው። ቁጥር 3 ላይ አንድ ጥያቄ አለ። የተከፋፈሉ ልሳኖች ምዕራፍ 2 ቁጥር 3 ላይ ነው እያወሩ ያለሁት ጥያቄዎች ናቸው። የተከፋፈሉ ልሳኖች እሳት እና አውሎ ንፋስ በዛ ሰዓት እንደነበረ ይናገራል። የተከፋፈሉ ልሳን ራሱ ምን ማለት ነው? የተከፋፈሉ ልሳን እና እሳት፣ የተከፋፈለ ልሳን እሳት ምንድን ነው? እግዚአብሔር ስለምን ያን ተጠቀመ? ማለት ምንን ለመግለጽ ነው? አውሎ ንፋስ እሳት ለምን ተገለጠ በዛ ሰዓት? የአውሎ ንፋስ መገለጥ ጥቅሙ እዛ ሰዓት ምንድን ነው? ሁለተኛው ጥያቄ ቁጥር 4 ላይ ያለው ነው። በመንፈስ ቅዱስ እንደተሞሉ እንጂ መንፈስ ቅዱስን እንደተቀበሉ አይናገርም። በመንፈስ ቅዱስ ተሞሉ ነው የሚለው። ያ ማለት እንደተናገርኩት ቅድም ዮሐንስ ወንጌል ላይ እንዳለው እዛ ጋ ነው ማለት ነው መንፈስ ቅዱስን የተቀበሉት። እዚህ ጋ እንግዲህ ተሞሉ ብቻ ነው የሚለው። ለዚህ እዛ ጋ ተቀበሉ፣ እዚህ ጋ ተሞሉ፣ እንደዛ ነው። እሺ ሶስተኛው ጥያቄ ቁጥር 6 ላይ ያለው ነው። የተናገሩት እዚህ ጋር ግልጽ ስለማያደርግ ነው። 12ቱ ናቸው ወይስ 120ውም ናቸው በልሳን የተናገሩት? እንደተናገሩና የትኞቹ ናቸው በልሳን የተናገሩት? አራተኛ ጥያቄ ጉሽ ምን ማለት ነው? ጉሽ ወይን ጠጅ ይላል። ያው እሱ ቀላል ነው። ዝም ብለን ያው ጥያቄ ውስጥ እናስቀምጠው። ቁጥር 13 ላይ ያለ ጥያቄ ነው። አምስተኛው ጥያቄ የሚናገረው አሁን ጴጥሮስ ተነስቶ በኢዩኤል መጽሐፍ እንደተጻፈ ብሎ ይናገራል እና ሲናገር ቁጥር 19 እና 21 ላይ የተናገረው ነገር አለ። 19 እና 21 ላይ ያለው እናንተ ሄዳችሁት፣ ያ ግን ተፈጽሟል ወይ ማለት እዛ ጋር እንዴት ጴጥሮስ ሊናገር ቻለ? ያ ተፈጽሟል ወይ የሚለው ነው። ቁጥር 35 ጋር፣ ቁጥር 35 ላይ ሄደን እንያው። ዳዊት ወደ ሰማያት አልወጣምና ነገር ግን እርሱ ጌታዬ ጌታዬን ጠላቶችን የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው ይላል። ማለት እያወራ ያለው ጴጥሮስ በዚህ እንግዲህ ከቀበራችሁት ማለት ዳዊት ወደ ሰማይ አልወጣም ግን የወጣው ኢየሱስ ነው ብሎ ለመናገር የተጠቀመው ጥቅስ ጌታ ጌታዬን ጠላቶችን ከእግር በታች እስካደርግ ድረስ በቀኜ ተቀመጥ አለው የሚለውን ጥቅስ ነው የተጠቀመው። ማለት ምንድን ነው እዚህ ጋር ያለው connection? እኔ መጀመሪያ ሳነበው ስላልገባኝ ነው ይህንን ጥያቄ ያመጣሁት። እዚህ ጋር የሚጠየቁ ጥያቄዎች maybe ለእናንተ ይሄ easy ነው፣ ይሄ እንደዚህ ነው ብላችሁ ልታውቁ ትችላላችሁ፣ ላታውቁ ትችላላችሁ። እዚህ ጋር ግን እኔ ያ ላይ ጥያቄ ስለነበረብኝ ስላልተረዳሁት ነው። Maybe እናንተ ጋር ያ ነገር ተፈጥሮ ከሆነ ነው ጥያቄውን ያነሳሁት። ቁጥር 38 ላይ ደግሞ በማን ስም እንጠመቅ ማለት እንዴት እንጠመቅ ብለው ሲጠይቁት ምን ይላቸዋል? ስላንብብላችሁ፣ ንስሐ ግቡ ኃጢአታችሁ የሚሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ ይላል። እና መጠመቅ ያለብን በኢየሱስ ስም ነው ማለት ነው። አንድ እምነት አለ መጠመቅ በኢየሱስ ስም ነው የሚል፣ maybe እሱን እያወራ ነው በማን ስም እንጠመቅ የሚለው ላይ ማለት ነው። አሁን እኛ የምንጠመቀው በአብ ወልድ መንፈስ ቅዱስ ስም ነው አይደለም? ግን መጠመቅ ያለብን በኢየሱስ ስም ነው ወይ? እዚህ ጋር እንግዲህ ጴጥሮስ ሲያስጠምቅ እናያለን። ሌላ ቦታ ምዕራፍ 9 ላይም ብንሄድ ጳውሎስ ራሱ ሲጠመቅ የጌታን ስም እየጠራ ወይም ስሙን እየጠራ actually እዛ ጋር የሚለው ስሙን እየጠራ ተጠመቅ ነው ሐናንያ ያለው እና መጠመቅ ያለብን በኢየሱስ ስም ነው ወይ የሚለው ነገር ነው። ቁጥር 45 ላይ ምን ይላል? ቁጥር 45 ላይ እዚህ ጋር 46 47 ቁጥር ነው እንደውም ያለው፣ 47 ቁጥር አለው። ግን ንብረታቸውን እየሸጡ ነው ያሉት። እነዚህ ሰዎች ለምንድን ነው ሁሉም ንብረታቸውን የሚሸጡት? Okay፣ አንዱ ለሌላው ለማካፈል። Okay፣ ሁላችንም ከአንድ መንፈስ ነው የጠጣነው። አሁንስ ለምን ያንን አናደርግም? ለምን ሁላችንም ንብረታችንን ሽጠን አንኖርም? ማለት መንፈሱ አንድ ነው፣ ሁላችንም ክርስቲያኖች ነን። ለምንድን ነው በዛ ጊዜ ልዩ ያደረገው? ለምንድን ነው ንብረታቸውን መሸጥ ልዩ ያደረገው? Just መርዳት ብቻ ከሆነ አሁንም መረዳዳት አለብን፣ ጥሩ ነው። ግን ንብረታቸውን የሸጡበት ሌላ ምክንያት አይኖርም ወይ የሚል ነው። እነዚህ አንድ ስምንት ጥያቄዎች ናቸው። በሚቀጥለው የምንመልስ ይሆናል። ለዛሬ በሉ ጸጋና ሰላም ይብዛላችሁ። ቻው።